ሰበር ዜና። ከጁንታው ታጣቂ ኃይል ጋር በመሰለፍ ሲዋጉና ሲያዋጉ የነበሩ 18 ከፍተኛ መኮንኖች በቁጥጥር ስር ውለዋል። ከጁንታው ታጣቂ ኃይል ጋር በመሰለፍ ከመቀሌ እስከ ቆላ ተንቤን ሲዋጉና ሲያዋጉ የነበሩ 18 ከፍተኛ መኮንኖች በመከላከያ ሰራዊትና የፌዴራል ጸጥታ ኃይሎች የጋራ አሰሳና ፍተሻ በቁጥጥር ስር ውለዋል። ከጁንታው የጥፋት ቡድን ጋር በማወቅም ይሁን ባለማወቅ የተሰለፉ ኃይሎች በሰላማዊ መንገድ እጃቸውን ለመንግስት እንዲሰጡም በድጋሚ ጥሪ ቀርቧል። የመከላከያ ኢንዶክትሪኔሽን ዋና ዳይሬክተር ሜጀር ጀነራል መሐመድ ተሰማ ለኢትዮጵያ ዜና አገልግሎት እንደገለጹት 18ቱ ከፍተኛ መኮንኖች በቁጥጥር ስር የዋሉት የመከላከያ ሰራዊትና የፌዴራል ጸጥታ ተቋማት በቅንጅት ባካሄዱት አሰሳና ፍተሻ ነው። በቁጥጥር ስር ከዋሉት መኮንኖች መካከል ዘጠኙ የሙሉ ኮሎኔል ማዕረግ፣ ሰባቱ የሌተናል ኮሎኔል ማዕረግ ያላቸውና ሁለቱ ደግሞ የፖሊስ ኮማንደሮች መሆናቸውን ገልጸዋል። ሜጀር ጀነራል መሐመድ ወንጀለኞችን የማደኑ ተግባር ተጠናክሮ ቀጥሏል ሲሉም ለኢትዮጵያ ዜና አገልግሎት ገልጸዋል። ከጁንታው የጥፋት ቡድን ጋር በማወቅም ይሁን ባለማወቅ የተሰለፉ ኃይሎች በሰላማዊ መንገድ እጃቸውን ለመንግስት እንዲሰጡ ሜጀር ጀነራሉ በድጋሚ ጥሪ አቅርበዋል። ህዝቡም ለጸጥታ ኃይሉ እያደረገ ያለው ድጋፍ አጠናክሮ መቀጠሉንም ተናግረዋል። በቅርቡ ከጁንታው የጥፋት ቡድን ጋር ተሰልፈው ከነበሩት ከፍተኛ መኮንኖች መካከል ሜጀር ጀነራል መሐመድ ኢሻን ጨምሮ ሌሎች የጁንታው ከፍተኛ የጦር መኮንኖች እጃቸውን መስጠታቸውም ይታወሳል። ኃይል ጋር በመሰለፍ ሲዋጉና ሲያዋጉ የነበሩ 18 ከፍተኛ መኮንኖች በቁጥጥር ስር ዋሉ። ከጁንታው ታጣቂ ኃይል ጋር በመሰለፍ ከመቀሌ እስከ ቆላ ተንቤን ሲዋጉና ሲያዋጉ የነበሩ 18 ከፍተኛ መኮንኖች በመከላከያ ሰራዊትና የፌዴራል ጸጥታ ኃይሎች የጋራ አሰሳና ፍተሻ በቁጥጥር ስር ውለዋል። ከጁንታው የጥፋት ቡድን ጋር በማወቅ የሚሆን ባለማወቅ የተሰለፉ ኃይሎች በሰላማዊ መንገድ እጃቸውን ለመንግስት እንዲሰጡ በድጋሚ ጥሪ ቀርቧል። የመከላከያ ኢንዶክትሪኔሽን ዋና ዳይሬክተር ሜጀር ጀነራል መሐመድ ተሰማ ለኢዜአ እንደገለጹት 18ቱ ከፍተኛ መኮንኖች በቁጥጥር ስር የዋሉት የመከላከያ ሰራዊትና የፌዴራል ጸጥታ ተቋማት በቅንጅት ባካሄዱት አሰሳና ፍተሻ ነው። በቁጥጥር ስር ከዋሉት መኮንኖች መካከል ዘጠኙ የሙሉ ኮሎኔል ማዕረግ፣ ሰባቱ የሌተናል ኮሎኔል ማዕረግ ያላቸውና ሁለቱ ደግሞ የፖሊስ ኮማንደሮች መሆናቸውን ገልጸዋል። ሜጀር ጀነራል መሐመድ ወንጀለኞችን የማደኑ ተግባር ተጠናክሮ ቀጥሏል ሲሉም ለኢዜአ ገልጸዋል። ከጁንታው የጥፋት ቡድን ጋር በማወቅም ይሁን ባለማወቅ የተሰለፉ ኃይሎች በሰላማዊ መንገድ እጃቸውን ለመንግስት እንዲሰጡ ሜጀር ጀነራሉ በድጋሜ ጥሪ አቅርበዋል። ህዝቡም ለጸጥታ ኃይሉ እያደረገ ያለው ድጋፍ አጠናክሮ መቀጠሉንም ተናግረዋል። በቅርቡ ከጁንታው የጥፋት ቡድን ጋር ተሰልፈው ከነበሩት ከፍተኛ መኮንኖች መካከል ሜጀር ጀነራል መሐመድ ኢሻን ጨምሮ ሌሎች የጁንታው ከፍተኛ የጦር መኮንኖች እጃቸውን መስጠታቸው ይታወሳል።